ይሄ ጦርነት አይቀጥልም። ከእንግዲህ በኋላ የደም መሬት አትሆንም።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች፣ በያላችሁበት ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እላለሁ። ለሀገራችንም ሰላም እመኛለሁ። ውድ ተመልካቾቻችን፣ በዛሬው ቪዲዮ ይዤላችሁ የመጣሁት በጣም የምንወደው የምናከብረው አማካሪና የጤና ባለሙያ ዶክተር ወዳጄነህ ሰሞኑን እንግዲህ ሀገራችን ኢትዮጵያ ያለችበት ሁኔታ ላይ ስለ ሰላሙ ያለው የተናገረው ነገር አለ። ስለ እሱ ሙሉ ዝርዝሩን ይዤላችሁ መጥቻለሁኝ። የትም እንዳትሄዱ፣ አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግ አትርሱ። አብራችሁን ቆዩ። እንግዲህ ተመልካቾቻችን፣ ሀገራችን ኢትዮጵያ ላለፉት 2 ዓመታት ያክል ጦርነት ላይ ነች። ጦርነት ደግሞ ጦርነት ብቻ አይደለም፣ ብዙ ነገሮች ይዞ ይመጣል። መፈናቀል አለ። ንጹሐን ዜጎች፣ ንጹሐን እናቶች፣ አባቶች በከንቱ ደማቸው ፈሷል። አሁንም እየፈሰሰ ይገኛል። በተጨማሪም ረሃቡ፣ መጠማቱ፣ መገፋቱ ብዙ ነገሮች እየባሱ ነው። የኑሮ ውድነቱን እንኳን ለማስታገስ ገበሬው አርሶ ያረሰውን የዘራውን ሳይሰበስበው ወደ ጦርነት እያመራ። እንግዲህ ተመልካቾቻችን፣ አገራችን ኢትዮጵያ ላይ በጣም ብዙ ሰቆቃ ነው ያለው። የህፃናት ራበኝ ጠማኝ፣ የህፃናት እልቂት፣ ሴቶች እህቶቻችን፣ እናቶቻችን አለፍላጎታቸው ሲደፈሩ፣ ሲመናጨቁ፣ ስንት ነገር ሲያደርጓቸው በጦርነቱ ብዙ ስቃይ አሳልፈዋል። ቤተሰብ እንኳን ሞቶ በስርዓት ለቅሶ ተለቅሶ ሳይቀበር በጅምላ የተቀበረበት፣ ቤተ ክርስቲያን ወይም መስጊድ ሳይሄድ በየጓሮ በየቤቱ የተቀበረ በጣም ብዙ ሰዎች አሉ። ብዙ መገፋቶች፣ መሰረተ ልማቶች፣ ትምህርት ቤቶች፣ ጤና ጣቢያዎች በአጠቃላይ ውድምድም ያለበት ጦርነት ነበረ። ይህ ሁሉ ነገር አለፈ። ከዚህ በኋላ ያጣነውን እናቋቁማለን፣ ያጣነውን እንክሳለን እርስ በርሳችን ተብሎ ገበሬውም ከዚህ በኋላ አርሰን እንበላለን፣ ጦርነቱ ገሸሽ ካለልን አርሰን እንበላለን፣ የማንም ተመጽዋች አንሆንም፣ እጃችን ለልመና አንዘረጋም ብለው በሬ የሌለው አዶማና ካፋ አንስቶ ያለውን መሬት ኮትኩቶ ከዘራ በኋላ አሁንም ላጨዳ ሳይደርስ መልሶ ወደ ጦርነት ገብቷልና ተመልካቾቻችን፣ የሀገራችን ሁኔታ በጣም አሳሳቢ ነው። አሁንም መልሶ ወደ መፈናቀል፣ መልሶ የአውሮፓውያን የሌሎች ሀገራት እጅ የምናይበት ላይ ልንወድቅ ነውና ተመልካቾቻችን፣ ብሎም የኢትዮጵያ መሬት የደም መሬት እንዳይሆን ጦርነት የማይፈልጉ አደል ሰው መግደል ቀርቶ ያሳደጉትን እንስሳት ያሳደጉትን በግና ከብት እንኳን ማረድ የማይፈልጉ፣ ያሳደጉትን እንስሳት ላለማረድ ሸጠው ሌላ ገዝተው የሚያርዱ፣ እንኳን ሰው መግደል ቀርቶ ይህን ያክል የሆኑ ግን ግዳጅ ሆኖ በራቸው ድረስ መጥቶ ራሳቸውን ለመከላከል ብቻ ብለው የወጡ፣ በተጨማሪም የደም መሬት እንዳትሆን መልሰን ወደ ኋላ እንዳንመለስ የጅምላ መቃብር፣ ሞት፣ መፈናቀል፣ ሴት እህቶቻችን፣ እናቶቻችን፣ ህጻናት በጅምላ መጨፍጨፍ፣ መደፈር፣ ያ ነገር እንዳይደገም እየታገሉ ያሉ ውርጩ፣ ብርዱ፣ ቁሩ፣ ፀሐዩ፣ ዝናቡ ሳይበግራቸው፣ በተጨማሪም ራቡ፣ መጠማቱ፣ መገፋቱ ሳይበግራቸው ለሀገራችን እጣ ፋንታ የተሻለ እንዲሆን ሀገራችን ነገ ላይ ተረካቢው ትውልድ አንገቱን እንዳይደፋ በውጫዊም ሆነ በውስጣዊ እየተደረገ ያለውን ትንኮሳ ለማርገብ ሀገራችን የነገ ዕጣ ፋንታው የተሻለ እንዲሆን እየተዋደቁ ደማቸውን እያፈሰሱ አጥንታቸውን እየከሰከሱ ራሳቸው መስዋዕትነት አድርገው የነገይቱን ኢትዮጵያ የተሻለ ለማድረግ የተሻለ እጣ ፈንታ እንዲኖራት ከውጭም ከውስጥም ያለውን ትንኮሳ ለማርገብ እየተዋደቁ ያሉ የኢትዮጵያ ጀግኖች፣ የቁርጥ ቀን ልጆች፣ የመከላከያ ሰራዊት፣ ፋኖ፣ ልዩ ኃይልና ሚኒሻዎች ይህ ሁሉ መስዋዕትነት የሚከፈልልን የሀገር ሰላም እንዲቀጥል የሀገር ልማት እንዲፋጠን ስለሆነ ተመልካቾቻችን ሁላችንም ሰላም የሚጀምረው ከራሳችን ስለሆነ የራሳችንን አበርክቶ ልናደርግ ይገባል። ስለዚህ ተመልካቾቻችን ሰላም የሚጀምረው ከራሳችን ነውና ለሰላም የራሳችን አበርክቶ እንድናደርግ እጠይቃችኋለሁ። በተጨማሪም ጦርነት አላስፈላጊ ከመሆኑም በላይ የሚያመጣው አስከፊ የሆነ ችግር ነው እንጂ ከዚህ ውጭ ሌላ ነገር የለውም። የሚያመጣው አስከፊ የሆነ ችግር፣ መፈናቀል እና ሌሎችም ነገር ነው። የሚያስፈልገን ሰርተን በልተን ጠግበን ለማደር ሰላምና ሰላም ብቻ ነው። እናም ተመልካቾቻችን ይህንን በማስከተል የምንወደው የምናከብረው አማካሪና የጤና ባለሙያ ዶክተር ወዳጄነህ ስለ ጦርነቱ የተናገረው ትንሽ ነገር አለ። እስኪ ልጋብዛችሁ።
ጸለየው ጸሎት ባነባነው የደም እንባ እተማመናለሁ። እናቶች ካልጋቸው ወርደው መሬት ላይ ወድቀው በጸለዩት ጸሎት፣ በየገዳማቱ በተጸለየው ጸሎት፣ ሙስሊሞች ጋር በተደረገው ዱዓ እተማመናለሁ። ያ ጸሎት ሄዶ እሱን ከዙፋኑ ላይ ያንቀሳቅሰዋል፣ ጣልቃ ይገባል። ይሄ ጦርነት አይቀጥልም። ማድረግ ያለበትን አድርጎ ያስቆመዋል እንጂ ኢትዮጵያ ከእንግዲህ በኋላ የደም መሬት አትሆንም።
እንግዲህ ተመልካቾቻችን እንደሰማችሁት ነው። በተጨማሪም ዶክተር ወዳጄነህ ከአሁን በፊት በተለያዩ መድረኮች ላይ ሲናገር እንደሰማ ነው፣ ከአመታት በፊት ለዶክተር ወዳጄነህ የአባ ዘወንጌል አገልጋይ የሆነ ከአባ ዘወንጌል አንድ ልጅ ተልኮ ዶክተር ወዳጄነህ አንተን ማናገር ፈልጌ ነው የመጣው፣ ከዚህ ከዚህ ቦታ ነው ብሎ ያለውን ነገር ሁሉ ነግሮት ነበረ። የተናገረው እያንዳንዱ ነገር እየሆነ ነው ብሏል። ምንድን ነው የነበረው? አባ ዘወንጌል መስቀለ ክርስቶስ የሚባል ቤተክርስቲያን እያሰሩ ነው። መስቀለ ክርስቶስ ቤተክርስቲያኑን ካሰሩ በኋላ አስመርቀው ይሞታሉ። እሳቸው ከሞቱ በኋላ የኢትዮጵያ መከራና ችግር ይጀምራል አለኝ እና እኔ በወቅቱ በእርግጥ በጣም ግራ ተጋብቼ ነበር ብሎ ነበር ዶክተር ወዳጄነህ። ልክ እንደሆነውም እንግዲህ ከአመታት በፊት ጀምሮ ጦርነት፣ በአንበጣ የሰብል መበላት፣ ወረርሽኝ፣ አሁኑን ጦርነት እያለ ኢትዮጵያ ችግር እንደቀጠለ ነው። ነገር ግን 2015 በኋላ ግን አይቀጥልም ይቆማል ብሎ ነበርና አሁንም እንደሰማችሁት ሁላችንም በየሃይማኖታችን ከጸለይን ያ ጸሎት እግዚአብሔር ጋር ደርሶ ይሰማናል። ነገር ግን ሁላችንም እንጸልይ ብሏል ተመልካቾቻችን። አው ለሁሉም ነገር ጸሎት አስፈላጊ ነገር ነው። ተመልካቾቻችን መጸለይ ያለብን ጦርነቱ እንዲቆምልን፣ ሰላም እንዲሰፍንልን፣ የተረጋጋ ህይወት ሰርተን በልተን የምናድርበት፣ ወጥተን በሰላም የትም ቦታ በሰላም ወጥተን በሰላም የምንገባበት፣ ሳንሳቀቅ፣ ሞት፣ መፈናቀል፣ መገፋት፣ የህፃናት ለቅሶ እያንዳንዱ ይበቃናል። እዚህ በኋላ የሚቆም ይመስለኛል እኔ። ነገር ግን መጸለይ ያለብን በየሃይማኖታችን። ሰላም በጣም አስፈላጊ ነገር ነው። እኛ የሚያስፈልገን ሰላም፣ ፍቅር ብቻ ነው። እናም ተመልካቾቻችን ሁላችንም በየሃይማኖታችን በየእምነታችን ልንጸልይ ይገባል እላለሁ። ተመልካቾቻችን በተጨማሪም የሰላም አበርክቶ ከራስ ይጀምራልና ሁላችንም ለሰላም እንቁም፣ ሁላችንም ሰላማዊ እንሁን እላለሁ። ውድ ተመልካቾቻችን የዛሬው መልእክት ይሄን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግ አትርሱ። ቪዲዮቻችን በትኩሱ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። መልካም ጊዜ ይሁንላችሁ።